ሰላም ላንተ ይሁን። እንኳን ደህና መጣ። ፈቃደኛ ሆነ ደግሞ በአብ ድምፅ ዓለም አቀፍ ቤተ ክርስቲያን እየተካፈልን ስላለነው ጸጋ ምስክርነትን ለመስጠት በጎ ፈቃደኛ ሆነ ስለመጣህ በጣም ደስ ብሎናል። ከልብ እናመሰግናለን። እስኪ ስምህን አስተዋውቀን።
ስሜ ኢንስፔክተር ሚሊሻ በየነ እባላለሁ።
እሺ፣ በአብ ድምፅ ዓለም አቀፍ ቤተ ክርስቲያን ጸጋን መካፈል ከጀመርክ ምን ያህል ጊዜ ሆነክ?
የሆነኝ ያው 2 ወር ከምናምን ይሆነኛል። 2 ወር ከኮሮና በኋላ ማለት ነው።
እሺ፣ ከኮሮና በኋላ። አዎ። እና አገልግሎት ገና ነው?
ምዕመን ነኝ። አዎ።
ምዕመን። እሺ፣ በአብ ድምፅ ዓለም አቀፍ ቤተ ክርስቲያን እንግዲህ ጸጋን መካፈል ከጀመርክ 2 ወር ሆኖኛል ብለኸኛል። ምን ተደረገልህ በዚህ 2-3 ወር ውስጥ? ምን ሆነልህ? በመንፈስህ በህይወትህ ምን እግዚአብሔር ያደረገልህን መልካም ነገር፣ ከ Prophet ኢዮብ አገልግሎት የተጠቀምከውን በጎ መልካም ነገር ለጉባኤያችን እንድትናገር እድሉን እሰጥሃለሁ።
ለጉባኤው ምለው እውነትን ያወቅኩት እዚህ እውነትን አውቄያለሁ። እስካሁን አልኖርኩም ነበረ። መኖር የጀመርኩት 2 ወር ሆኖኛል።
የሚገርም ነው።
እውነቱ እኔ ጋ ያለው ይሄ ነው። አንድ በእግሬ እንድቆም መቆም ችያለሁ። እውነትን ተረድቻለሁ። እውነትን አውቄያለሁ። ማለት ወደ ሌላ ምዕራፍ መግባት ካልተቻለ ጌታን ከተቀበልኩ 7 ዓመት ሆኖኛል።
ችግር የለውም፣ ችግር የለውም።
መኖር የጀመርኩት 2 ወር፣ እውነትን ያወቅኩት
በዚህ 2 ወር ውስጥ
በነቢይ ኢዮብና ፓስተር ጌች እና አሁን እየተገለጠልኝ ያለው እውነት ያወቅኩት በዚህ church ነው። እውነትን እየተረዳው፣ እውነት እየበራልኝ፣ እውነትን እያወቅኩ መጽሐፉ የሚለውን ህይወት መኖር የጀመርኩት በዚህ 2 ወር ውስጥ ነው።
የሚገርም ነው። ምን ሆነልህ እስቲ በዚህ 2 ወር ውስጥ? እንደው ማወቅ ካለብን በመንፈስህ ውስጥ ምን እየሆነ ነው? ምን እየተደረገ ነው? Even ውስጥክ ያለውን ነገር መግለጥ ከቻልክ እስቲ የሆነ ነገር በለን።
ከ2 ወር በፊት መኖረው ክርስትና በእውነቱ ከሆነ እኔ አሁን አፍርበታለሁ። የኖርኩበት ከአሕዛብ ማይተናነስ ህይወት ነበረኝ። አዎ፣ ከአሕዛብ ማይተናነስ ኑሮ ነበር ስኖር የነበረው። አሁን ግን ከምንም በላይ እኔ ሰላሙ በዝቶልኛል።
አሜን።
ተኝቼ እረፍት አለኝ። ስራዬን እየሰራሁ ሰላም አለኝ፣ እረፍት አለኝ። መጸለይ ጀምሬያለሁ። እኔ ማን እንደሆንኩ አውቄያለሁ።
አሜን።
ማንነቴ ጠፍቶብኝ ነበረ። ማን እንደሆንኩ፣ የአብ ልጅ መሆኔ፣ አብ አባቴ መሆኑን፣ በአብ ውስጥ እንዳለሁ፣ አብ በእኔ ውስጥ እንዳለ ተረድቻለሁ። ከዚህ በላይ ምን የሚደሰት ነገር አለ? ከትንቢት ያለፈው አሳውቆኛል።
አሜን። በጣም ደስ ይላል። እግዚአብሔር ይባርክ። እውነት እውነት ደስ ይላል በጣም።
ከትንቢት ያለፈውን አሳይቶኛል ከአብ ቀኝ እንዳለሁ። እና እኔ ከአብ ቀኝ እንዳለሁ ራሱ አላውቅም ነበረ። በጣም ስለምንቀሳቀስ አዎ፣ ምድር ላይም ያለ፣ ኧረ የሆነ ሱቅ ውስጥ ነው ያለው።
ምድር ላይ እንዳለህ ነበር የምታውቀው። መገኛ አብ ቀኝ መሆኑን አሁን በራልህ።
በ2 ወር ውስጥ ነው ያወቅኩት።
በጣም ይገርማል።
እና ማለት እኔ ራሴ ይገርመኛል። ብዙ ነቢያቶች እኔ ጋር ይመጣሉ ስራዬ ቦታ፣ ሁሉም ጌታ ይሆንብኛል። ሁሉም ጌታ ነበር የሚሆንብኝ። አሁን ግን በዚህ 2 ወር ጌታዬን አውቄዋለሁ።
ጌታ ለይተው
ኧረ ሞራል ያስፈልገኛል። ኧረ ለጌታ ለአባታችን ለአብ ለእግዚአብሔር ይሁንለት።
አሜን። እግዚአብሔር ይመስገን።
የምር እኔ በጣም ይገርመኛል። እንዲሁም ለምን እንደተጠራው ራሱ ይገርመኛል። እና ብዙ ውስጤ ቁስል ነበረ። ብዙ ነገር ብዙ ነገር ሆኖልኛል። እና በጣም ነው የምወዳቸው። ኢዮብ፣ ነቢይ ኢዮብ ዘመኑ ይባረክ። ለእኔ ብቻ አይደለም፣ ምዕመን ውስጥ ያለውን አቅም ይናገራል። ምዕመን ውስጥ ያለውን አቅም ከሱ የተሻለ ነገር እንዳለ እየነገረ የወደቀውን እያቃና የሚሄድ የእግዚአብሔር ሰው ነው። እኔ እንዲሁም አንድ ነገር በጣም አዝኜ ነበረ ስለዚህ church። ስመጣም ተልኬ ነው የመጣሁት ወደዚህ church። ከአብ ተልኬ ነው የመጣሁት። እውነት እንዳለ ተነግሮኝ ነው የመጣሁት። ያን እውነት ደግሞ በአካል አግኝቼዋለሁ።
አሜን።
እና ኢዮብ ዘመን ይባረክ።
እንዳትፈራ፣ እግዚአብሔር ካንተ ጋር ነው። ማንም ማንም ቢነሳበት ሊጥል አይችልም። እግዚአብሔር ያሳየን ሁሉ ትወርሳለህ እላለሁ። በተረፈው ኤልያስን ልባርኮ ፈልጋለሁ።
Okay፣ ይቻላል።
ኤልያስ ዲጄ ነው የሚባለው።
አዎ በለው።
ዲጄ በጣም ነው የምወድ እና እግዚአብሔር ይባርክ። በእውነት እኔ ቀንበታለሁ። ጊዜውን ለእግዚአብሔር ሰጥቶ እና አይኖቹ በርቶ በጸጋ እንዲያገለግል ነው ምኞቴ እና ይህን ጠብቃለሁ። ደግሞ ሐዋርያው ሀዊ ሀዊ፣ እግዚአብሔር ይባርክ፣ ተባረክ።
ሀዊ።
እና አንተ ውስጥ ያለውን አቅም አይቻለሁ። ያን አቅም ያው በደንብ አድርገህ ትገልጥብናለህ። ፓስተር አጌ በጣም እንወድሃለን።
አጌ።
በጣም ከልብ እንወድሃለን። እና እኛ የምንመጣበት በጣም ሩቅ መንገድ ነው። በጣም ሩቅ መንገድ ነው። ማንም አልጎተኮተንም፣ ማንም አላስገደደንም። መንፈስ ቅዱስ ሲመረን ነው የምንመጣው።
በጣም ይገርማል።
የምንመጣው በአብዛኛው በእግር ነው፣ ፍቅር ስላለ። By the way ፍቅርን ያወቅኩት በዚህ 2 ወር ነው።
በጣም ይገርማል።
ባለቤቴን ሳገባት የማርክንን እናት ፍቅር ራሱ አላውቅም። አሁን እዚህ ቤት ፍቅርን አውቄያለሁ።
ፍቅር፣
አዎ፣ ብዙ ፍቅር አውቄያለሁ። እዚህ ቤት ፍቅር አለ፣ የክርስቶስ ፍቅር አለ። ይሄ ነገር ይብዛላችሁ ነው የምለው። By the way ምን ብዬ እንደምጨርስ አላውቅም፣ ምን እንደምል አላውቅም። ሮቦት ሁኑ፣ ስፉ። በእውነት ያው እኛም ከጎናችሁ ነን፣ አለን፣ እመጣለን። ያው ተልኳችን ስንጨርስ እንሄዳለን። ተልከን የመጣነው፣ እዚህ የመጣነው ተልከን ነው የመጣነው።
እውነት ነው።
ተልኳችንን ስንጨርስ እንሄዳለን። በመንፈስ ከእናንተ ጋር አለን። እንወዳችኋለን። ሟ።
Thank you። እኔ ልጠይቅህ አንድ ጥያቄ።
እሺ።
እና እኔ አሁን እዚህ ቤተክርስቲያን ጸጋ መካፈል ከጀመርኩ በጣም ቆይቻለሁ። ገና ሲመሰረት ጀምሮ አብሬያቸው ነበርኩኝ። ግን በዚህ ሁሉ ውስጥ በቃ በመድከምም በመቅረትም በመጥፋትም እካፈል ነበረ። ከቅርብ ጊዜ ጀምሮ ግን ጉባኤ ውስጥ አይሃለሁ። በዚህ 2 ወር ውስጥ ማለት ነው። አንድም ቀን እንዳልከኝ ቀርተህ አታውቅም። እንደገና ደግሞ በጣም ከሩቅ ቦታ እንደምትመጣ ነግረኸኛል። እና እኔ አሁን የምልህ ማለት ነው ይሄ ከ spiritual ኡ ከመንፈሳዊ ነገሩ ውጪ ምን እንዲደረግልህ ትፈልጋለህ? ወይንም ደግሞ አሁን እንደው ቢጸለይልህ፣ ለምሳሌ አሁን እኔ የሰጠኸኝ ምስክርነት በጣም እንትን ብሎኛል እና prophet ን በዚሁ አጋጣሚ በምን ጉዳይ በጣም አተኩሮ እንዲጸልይልህ ትፈልጋለህ?
እኔ መጸለይ የምፈልገው የኢኮኖሚ ችግር አይደለም። ጥማቴ እውነት ወንጌል፣ የእውነት ወንጌል ለትውልድ እንዲደርስ፣ ያልተበረዘ ወንጌል ማለት ክርስቶስ ግድ ያለው ነገር አለ። መመኑ ደግሞ እውነት እንዲደርሰው፣ እውነቱን ሳያውቅ ማን መሆኑን ያውቃል። እና ብዙ ክርስቲያኖች እውነት ጠፍቶባቸዋል። አይደለም መመኑ፣ ነቢዩም አገልጋዩ እውነት ጠፍቶበታል። ያ ደግሞ መርገም ነው። አንድ በበሽታ ትመቻለሽ፣ በኢኮኖሚ ትመቻለሽ። ድህነት ራሱ ከመርገም አንዱ ነው። እና እነዚህ ነገር የሚመጡት እውነትን ካለመግለጥ የሚመጣ ነገር ነው። እና እኔ ምኞቴም ራቤም ጥማቴም ይሄ እውነት የሆነ ወንጌል መጽሐፉ የሚለውን ወንጌል ለመመኑ ማድረስ፣ ለመመኑ ማቅረብ፣ ያልተሸቀጠውን ወንጌል ማለት ነው። እኔ by the way እኔ እንዲህ ብዬ ብዙ ማላወራቸው ነገሮች አሉ። ለምን ያ ጉዳይ ሁሉ የራሴ ጉዳይ ነው፣ የኛው ጉዳይ ስለሆነ አሁን ግን ጊዜው ነው። አሁን እውነት በኃይል የሚገለጥበት ጊዜ ነው። ለምን ብትይ እዚህ church ጀምረዋል። ያ ስመኘው የነበረው እውነት እዚሁ መቀጣጠል ጀምረዋል። አሁን ጊዜው ነው። በኬሻ የሞላ ውሸት ከቤተ ክርስቲያን በእውነት ይደፋል። በካልቾ በኢየሱስ በካልቾ ይደፋል። ለምን እውነትን ደግሞ ማንም አያቆመውም። እውነትን ማንም አያቆመውም። ለምን ብትይኝ እኔ እንዲሁም አንዳንዴ ስራ ቦታ እያለው አጋቾች ይመጣሉ። እኔ ስቃለሁ። ለምን ከየት እንደመጣ አውቃለሁ። ጌታ ከየት እንደሳበኝ አውቃለሁ። ከየት እንደጠራኝ አውቃለሁ። ጌታን ስቀበል ተጀንጅኜ አይደለም። እውነት ራሱ ነው በቤቱ እንድቆም ያደረገኝ። ስለ እውነት ደግሞ ብዙ ነገር ጥዬ ወጥቻለሁ። ኢየሱስ የሌለ።